ሞራል ዝግጁ አለን ወይ? አማራ አለን ወይ? አለን ወይ? ለሞራል ጀገ ፊት እንደገና ፊት እንደገና ፊት አንድ ሁለት ሶስት።
አለን። እንኳን ተገናኘን። አሁን የፈለግናቸው ቅድም በጣም እንዳቀርጸው ነፃ ለማውጣት በክንዳችን በደማችን ስለን ማቆም እንደሚጠበቅብን ሁላችንም ውስጥ መግባት ይጠበቅበታል። በዚህ አደረጃጀት ውስጥ እንደምታውቁት ማንኛውም ሰው በፋኖ በዚህ በደራ አማራ ፋኖ ውስጥ የተካተተ ማንኛውም አካል እጅግ ህዝብ አክባሪ፣ እጅግ ቀናኢ አስተሳሰብ ያለው ፋኖ ነው የሚያስፈልገው። እኛም ደግሞ በዛ ልክ መልካም ቁመና ላይ የምንገኝ በዱር በገደሉ በጫካ በሸንተረሩ እየወጣን እየወረድን እንዳለ የቅርብ ጊዜ ትውስታ አይደለም፣ የምታዩት ሀቅ ይህን ይመሰክራል። ስለዚህ ማናችንም በዛ አደረጃጀት ውስጥ ያለ ነው፣ በፋኖ መዋቅር ውስጥ ያለ ነው ሰዎች ለህዝባችን ልንቆረቆር፣ ለህዝባችን ጫማና ሶል ሆነን ደማችንን ልንሰጥለት ያሰብነውን ማህበረሰብ በሌላ በጥቃቅን ነገሮች ወደኋላ እንላለን ብለን አናስብም። ስለዚህ ሁላችንም ህዝባችንን ማስቀደም አለብን። ትግላችን ትግል የሚሆነው ህዝብን ስንይዝ ነው። አሸባሪው የሚባለው ብልጽግና መንግስት እኛን የፈጠረን እኮ ይህንን እሳት የሆነ ትውልድ ያመጣው የእሱ ለህዝብ ያለው ቅቡልነት ማነስ ነው። ለህዝብ የሰራው ስራ አነስተኛ መሆኑ ነው። ስለዚህ በዚህ ምክንያት ሁላችንም እናንተም እኛም ተነባበን ተናበን በጋራ ይህንን የመጣብንን በላ ልናጠፋውና ከስር መሰረቱ ልናስወግደው እንደሚገባ ሁላችንም በቆራጥነት ልንሰራ ይገባል። የእኛ ጊዜ የእኛ ትውልድ ታሪካዊ ስራ ሰርቶ ካላለፈ የመጪውን የ100 ዓመት ትውልድ ገለነው እንደምናልፍም በዙ አጋጣሚ ልታረጋግጡት የሚገባ ሀቅ ነው። እኛ ጀምረነዋል። ትግሉ ላንጨርሰው እንችላለን። ጭራሽ ሌላ አካል ሊፈጠርለት ይችላል። ነገር ግን እኛ ባለንበት ስናልፍ ከዘረኝነት የወጣ ብሔርተኛ አቀንቃኝ የአማራ ብሔርተኝነት እንዲያድግ እንዲያቆጠቁጥ ብሎም እንዲያብብና እንዲያፈራ መስራት የጋራ ስራችን የዕለት ከዕለት ተግባራችን ሆኖ መቀጠል ይኖርበታል ማለት ነው። ስለዚህ ሁላችንም ለዚህ ዝግጁ ነን አይደል? ዝግጁ ነን አይደል? በጣም መልካም። በቃ አማራ ከዚህ በኋላ መገደል የለበትም። አማራ ከዚህ በኋላ መፈናቀል የለበትም። አማራ ከዚህ በኋላ ልመና እጁን ሊዘረጋ የሚችልበት እድል ሊኖር አይገባም። የኔና የእናንተ ትውልድ አማራን አሻጋሪ፣ አማራን ከሌሎች ብሔረሰቦች ከሌሎች ብሔር ብሔረሰቦች እኩል በላጭ ሆኖ እንዲመጣ ሳይሆን እኩል ቅቡልነት እንዲኖረው በስርዓተ መንግስቱ አማራን አግላይ የሆነውን ስርዓት አማራን ያቀፈ ህገ መንግስት አሻሽለም ነገ አማራ የሚኮራበትን አማራ ታሪከኛ እንግዲህ እንደምታውቁት አማራ መንግስት የመሰረተ ነው። አማራ እንጀራ መጋገርን ያስተማረ ብሔር ነው። አማራ እርሻን ያስተማረ ብሔር ነው። ትልቅ ብሔር። ነገር ግን በግራም በቀኝም ያሉት አማራን ለማሳነስ ይታትራሉ፣ ይለፋሉ። ነገር ግን አልተሳካላቸውም። ለዚህ ደግሞ እናንተም እኛም በጋራ ሆነ መስራት ይጠበቅብናል ማለት ነው። አመሰግናለሁ።
የቆየ ነው እስካሁን እኛ አማራዎች እኛ ፋኖዎች በረሃም ሲበላን የነበረ ሲጠማንም የነበረ ሲርበንም የነበረ ለአንድ አማራ ህዝብ ብለን ነው። ስለዚህ ለህዝባችን ደግሞ ማድረግ ያለብን እኛ ህዝባችንን በጥንቃቄና በክብር ከሌላው ከስርዓቱ መንግስት የተሻለ ሆነን ህዝባችን እንደ እንቁላል ልንንከባከብ ይገባል። ነገም ተነገ ወዲያም እስካሁን ስንኖርበትም የቆየ ነው ስንንከባከብ ነበረ። ነገም ተነገ ወዲያም ይሄ ባህል ሊቀጥል ይገባል። ይህን ስርዓተ መንግስት ለነገም ለተነገ ወዲያም ግብዓተ መሬት ሲቀበር ድረስ ትግላችን ይቀጥላል። ዛሬ ላይ የስርዓተ መንግስቱ ያለበት ደረጃ ላይ ይታወቃል። ፈርሷን አልቋል። ዛሬ ላይ እኛ ነገ ተነገ ወዲያ ሳይባል ቤተ መንግስት እንደምንቆጣጠር በቅርብ ጊዜ ትውስታችን ነው። ስለዚህ አሁንም እኛም አማራነት፣ ፋኖነት፣ ጨዋነት፣ ሟነት ከስርቆት ነፃ ከዘረኝነት ነፃ የሆነ አንድ አማራና ኢትዮጵያ የሚሞት ነው። ለአንድ አማራነት የሚሞት ነው። ለፋኖነቱ የሚሞት ነው። ለአማራ ህዝብ የሚሞት ነው፣ የሚቆስል ነው። እኔ የምታዩት በረሃ ስንለፋና ስንቆይ ስንወርድና ስንወጣ የነበረበት ለአማራ ህዝብ ብለን ነው። ስንቱ ባለ ሀብት ስንት ፎቅ ያለው አለ ውስጣችን፣ ስንቱ ባለ መኪና አለ፣ ስንቱ በቃ ጥሩ ተሌላው ነው ላይ ወደዚህ ወደ ትግል የመጣ ሰው አለ። ስለዚህ ለማን ብለን ነው? ለአማራ ህዝብ ብለን ነው። ስለዚህ የአማራ ህዝብ ደግሞ ተጎናችሁ ሆኖ ከትንሽ ከትልቅ ከሴት ስትሆን እያስታጠቅ ትግላችን ይቀጥላል። ስለዚህ ለዚህ ደግሞ የእኛ ትምሳሌዎች መሆን አለብን። አምና ካቻምና ታገለው ተወጣንበት ተወረንበት ሸንተረር ጀምሮ ከዚህ በኋላ ደግሞ የበለጠ ትግል እንድናደርግ የራሳችን ጥንቃቄና ጥንቃቄ ያስፈልገዋል። በግልጽ ማለት ነው። ስለዚህ አሁንም ለህዝባችን ስንል የማንሆነው ነገር የለም። ጥማት ይበላናል፣ ይርበናል፣ ይጠማናል። ነገ ጥሩ ቀን አማራ ነው፣ ፋኖ ነው። ይሄ ህዝብ ደግሞ ሽንጡን ወጥሮ ከሴት እስከ ትልቅ፣ አዛውንት እስከ ህፃናት ልንታገል ይገባል። ህዝባችንን በፍቅራችን ይዘን እንዋጋለን።